ሰላም ጤና ስጥልን ውድና የተከበራችሁ የቻናላችን ተከታታዮች፣ ለሰዓቱ ብታደምጧቸው ብለን ከመራረጥንላችሁ መረጃዎች መካከል አርዕስቶቹን በማስተዋወቅ እንጀምር። በኢትዮጵያና በሶማሊያ መካከል በቱርክ አንካራ የተደረሰው ስምምነት እክል ገጥሞታል። ይህንንም ተከትሎ ላልተወሰነ ጊዜ መቋረጡ ተነግሯል። ታዲያ ይህንን ተከትሎ የሶማሊያው ፕሬዝዳንት ሐሰን ሼህ ማህሙድ ከግብፅ አቻቸው ጋር በዚህ ጉዳይ ምክክር አድርገዋል። በዚህም አላበቁም። ወደ ቱርክ አንካራ በማቅናት ከቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ጋር በአንካራ ውይይት አድርገዋል። በዚህ ዙሪያ የምናደርሳችሁ መረጃ ይኖራል። በሌላ መረጃ በሩሲያና በሰሜን ኮሪያ መካከል እየተደረገ ያለው ጦርነት አድማሱን እያሰፋ ወደ አዲስ ምዕራፍ እየተሸጋገረ ያለም ይመስላል። ምክንያቱም አሜሪካ ለዩክሬን የምታደርገውን የጦር መሳሪያ ድጋፍ አቋርጫለሁ ባለችበት ሳምንትም ሳይሞላ በድጋሚ የአሜሪካው ፕሬዝዳንት ዶናልድ ትራምፕ መሳሪያዎችን በድጋሚ ለዩክሬን ማቅረባቸውን እንደሚቀጥሉ ገልጸዋል። ይህንንም ተከትሎ ሰሜን ኮሪያም ሩሲያ በዩክሬን የምታደርገውን ጦርነት እንደምትደግፍ እና ባላት አቅም ሁሉ ከጎኗ እንደምትቆም በድጋሚ አረጋግጣለች። አብራችሁን ከቆያችሁ የዚህንም ዝርዝር መረጃ እናደርሳችኋለን። ውድ ቤተሰቦቻችን፣ ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ እንድትጀምሩ በአክብሮት እንጠይቃችኋለን። እንዲሁም አዳዲስ መረጃዎች እንደተለቀቁ ይደርሷችሁ ዘንድ የደውል ምልክቷን መጫናችሁንም አትዘንጉ። በቀጥታ ወደ ዝርዝሮቹ አለፍን፣ አብረን እንከታተለው። የአንካራው ስምምነት መቋረጡን ተከትሎ የሶማሊያው ፕሬዝዳንት ሐሰን ሼህ ማህሙድ በግብጽ የነበራቸውን ቆይታ አጠናቀው አሁን ደግሞ ወደ ቱርክ በማቅናት ከኤርዶጋን ጋር መምከራቸው ተገለጸ። የሶማሊያው ፕሬዝዳንት ሐሰን ሼህ ማህሙድ ትላንት ማለትም ሐምሌ 4 ቀን 2017 ወደ አንካራ በማቅናት ከፕሬዝዳንት ጠይብ ኤርዶጋን ጋር መምከራቸው ተገልጿል። በግብጽ ካይሮ የከረሙት የሶማሊያው ፕሬዝዳንት ሐሰን ሼህ ከቱርክ አቻቸው ጋር በዝግ መምከራቸው የሶማሊያ መገናኛ ብዙሃን ዘግበዋል። ባሳለፍነው ሳምንት የወጡ የሶማሊያ መገናኛ ብዙሃን ዘገባዎች ኢትዮጵያና ሶማሊያ መካከል የተፈረመው የአንካራው ስምምነት እክል እንዳጋጠመውና መቆሙን አመላክተዋል። ከጥር 25 ቀን እስከ ጥር 27 2017 ድረስ የቴክኒክ ባለሙያዎች የባህር በር አጠቃቀምና የሶማሌላንድ እውቅና አሰጣጥ ዙሪያ ለመነጋገር የትኛው ይቅደም በሚል የቅደም ተከተል ጥያቄ ተነስቶ መግባባት ላይ ባለመደረሱ ድርድሩ መቆሙን ከሁለቱ ሀገራት ዲፕሎማቶች ያገኘውን መረጃ ዋቢ በማድረግ የሶማሊያው ሂራን ኦንላይን የተሰኘው ድረገጽ በዘገባው አስታውቋል። በኢትዮጵያና ሶማሊያ መካከል የተደረሰው የአንካራ ስምምነት መቆየት የቻለው ለ6 ወራት ነው ሲሉም መገናኛ ብዙሃኑ አስነብበዋል። የመሪዎቹን ውይይት ተከትሎ የቱርክ ፕሬዝዳንት ኮሚኒኬሽን ቢሮ ባወጣው መግለጫ ሶማሊያ ለምታካሄደው የጸረ ሽብር ዘመቻ ቱርክ የምታደርገውን ድጋፍ አጠናክራ እንደምትቀጥል በድጋሚ ፕሬዝዳንት ኤርዶጋን ለሶማሊያ አቻቸው እንዳረጋገጡላቸው አስታውቀዋል። ቱርክ ከሶማሊያ ጋር በመከላከያ፣ በኢኮኖሚ ልማት፣ በተቋማት ማሻሻያ ዙሪያ ያላትን ግንኙነት ይበልጥ ታጠናክራለች ማለታቸውንም ጠቁመዋል። በአንካራው ስብሰባ የሁለቱ አገር መሪዎች በቀጠናው ስላሉ ውጥረቶች መወያየታቸውን የጠቆሙት የሶማሊያ መገናኛ ብዙሃን ኤርዶጋን በቀጠናው እየተስተዋሉ ያሉ ውጥረቶች የአፍሪካ ቀንድን መረጋጋት የበለጠ ሊያናጉ የሚችሉ መሆናቸውን በመግለጽ ስጋት እንዳደረባቸው አስታውቀዋል። የሶማሌላንዱ መሪ በቅርቡ ኢትዮጵያን እንደሚጎበኙና ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋርም የሁለትዮሽ ግንኙነትን በተመለከተ ተጨማሪ ውይይት እንደሚያደርጉ መገናኛ ብዙሃኑ ጠቁመዋል። የሶማሊያ ፕሬዝዳንት ሐሰን ሼህ ማህሙድ ሰኔ 29 ቀን 2017 ወደ ግብጽ በማቅናት በባህር ጠረፍ ከተማዋ አልአላማይን ከግብጽ ፕሬዝዳንት አብዱልፈታህ ሲሲ ጋር መምከራቸው የሚዘነጋ አይደለም። በአፍሪካ ቀንድ ውጥረት እየጨመረ ባለበት በአሁኑ ወቅት ሁለቱ መሪዎች በውይይታቸው ስትራቴጂካዊ አጋርነታቸውን ለማስቀጠል ቃል ገብተዋልም ተብሏል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ባስተላለፉት መልእክት በቀይ ባህር ደህንነት ላይ ያተኮረ መልእክት ማስተላለፋቸውን በዘገባው ተመላክቷል። የቀይ ባህርን ደህንነት ለማስጠበቅ እንደሚሰሩም ገልጸዋል። ግብጽ ለሶማሊያ የምታደርገው ወታደራዊ ድጋፍ አጠናክራ ትቀጥላለችም ሲሉ ቃል ገብተዋል። በቀጣይ መረጃ የኪም ጆንግ ኡኗ ሰሜን ኮሪያ ሩሲያ በዩክሬን የምታደርገውን ጦርነት ሙሉ በሙሉ እንደምትደግፍ በድጋሚ አረጋገጠች።
የሰሜን ኮሪያው መሪ ኪም ጆንግ ኡን በዩክሬን ጦርነት ላይ ለሞስኮ ያላቸው ድጋፍ ያለ ቅድመ ሁኔታ እንደሚሰጡ የፒዮንግያንግ መንግስት መገናኛ ብዙሃን ዘግቧል። በሰሜን ኮሪያ ከሩሲያ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ ጋር በተደረገ ውይይት ፒዮንግያንግ የዩክሬን ቀውስ ዋና መንስኤ ለመቅረፍ የሩሲያ አመራር በሚወስዳቸው እርምጃዎች በሙሉ ከጎን መቆሟን ተናግረዋል። የምዕራባውያን ባለስልጣናት ፒዮንግያንግ ባለፈው ዓመት ዩክሬንን ለመውጋት ወደ 11 ሺህ የሚገመቱ ወታደሮች ወደ ሩሲያ እንደላከች ያምናሉ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን እንደ አውሮፓውያኑ አቆጣጠር በየካቲት 2022 ዩክሬንን ሙሉ በሙሉ ወረዋል። የሰሜን ኮሪያ መንግስት ብሔራዊ መገናኛ ብዙሃን የሆነው KCNA የዜና ወኪል እንደዘገበው ኪም እና ላቭሮቭ ቅዳሜ ዕለት የተገናኙት በፍቅርና ጓዳዊ መተማመን በተሞላበት ድባብ ነበርም ብሏል። የሰሜን ኮሪያ መሪ በተጨማሪም የሩሲያ ጦር እና ሕዝብ የአገሪቱን ክብርና መሰረታዊ ጥቅሞችን ለማስጠበቅ የተቀደሰ ዓላማን በማሳካት ድል እንደሚጎናጸፍ ጽኑ እምነት እንዳላቸው ተናግረዋል። የሩሲያው የውጭ ጉዳይ ሚኒስትር በቴሌግራም ገጻቸው ላይ ባለስልጣናቱ ሲጨባበጡና ተቃቅፈው ሰላምታ ሲለዋወጡ የሚያሳይ ቪዲዮን ለጥፈዋል። ላቭሮቭ ከሰሜን ኮሪያው አቻቸው ቾሶን ሆይ ጋር ተገናኝተው ሩሲያን ለመርዳት የተሰማሩትን ጀግና የሰሜን ኮሪያ ወታደሮች አመስግነዋል ሲል ታስ የተሰኘው የሩሲያ የዜና አገልግሎት ዘግቧል። ሰሜን ኮሪያ ለሩሲያ የምታደርገው ወታደራዊ ድጋፍ ዳግም ያረጋገጠችው ዩናይትድ ስቴትስ ለዩክሬን የምታደርገውን ወታደራዊ የመሳሪያ አቅርቦት ለአጭር ጊዜ ተቋርጦ ፕሬዝዳንት ዶናልድ ትራምፕ ዳግም በጀመሩበት ወቅት ነው። ፕሬዝዳንት ትራምፕ ባለፈው ሳምንት ለኤንቢሲ ኒውስ እንደተናገሩት አሜሪካ ለዩክሬን የአየር መቃወሚያ ለመላክ ከሰሜን አትላንቲክ የጦር ቃል ኪዳን ኔቶ ጋር ስምምነት ላይ መድረሷን ተናግረዋል። ምዕራባውያኑ ወደ ሩሲያና ዩክሬን የጦር ግንባር መጠነ ሰፊ ወታደራዊ እንቅስቃሴ ካደረጉ ከወራት በኋላ ፒዮንግያንግ ወታደሮቿን ወደ ሩሲያ መላኳን ለመጀመሪያ ጊዜ በይፋ አምናለች። ኪም ባለፈው ዓመት ሰኔ ወር ላይ ከሩሲያው መሪ ቭላዲሚር ፑቲን ጋር ሁለቱም አገራት ጥቃት የሚፈጸምባቸው ከሆነ እርስ በርስ ለመደጋገፍ ስምምነት መፈራረማቸው የሚዘነጋ አይደለም። ሰሜን ኮሪያ ከወታደሮቿም በተጨማሪ በጦርነቱ ከፍተኛ ጉዳት የደረሰባትን ኩርስክ ግዛትን መልሶ ለመገንባት በሺዎች የሚቆጠሩ ሰራተኞችን ለመላክ ቃል መግባቷን የሞስኮ የጸጥታ ኃላፊ ባለፈው ወር ተናግረዋል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃ የተከታተላችሁትን ይመስል ነበረ። ከሰዓታት በኋላ በሌሎች መረጃዎች ደግመን እስክንገናኝ ቸር ያሰማን።